አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ በዛሬው ዕለት በአዲስ አንድ ቪዲዮ ብቅ ብያለሁኝ። ከሱዳን ጋር የተያያዘ ነው። ሱዳን አሁንም በድንበር መስፋፋቱ ሂደት ቀጥላለች። አንዳንድ ሰዎችንም ለጥቃት እየዳረጉ ነው። በአካባቢው ላይ በድንበር አካባቢ ነዋሪ የሆኑ በተለይ ቀዳሪፍ፣ ሸፈጋ ምናምን አካባቢ የሚኖሩ ወንድሞቻችን እህቶቻችንን የተለያዩ አንዳንድ የወታደር እና ከሐምዱክ ከዋናው ከጠቅላይ ሚኒስትሩ ጋራ ስምምነት የሌላቸው አንዳንድ ወታደሮች በጣም አስከፊ የሆኑ ተግባሮችን እየሰሩ ነው። ኢትዮጵያውያኖችን ላልሆነ ድርጊት እየገፋፏቸውም ነው ያለው። ስለዚህ በአንዳንድ ወንድሞቼና እህቶቼ በኩል ስልኮች ደርሰውኛል እና እነሱንም እንዲሁም ውይይት ውስጥ ምናልባት ፈቃደኛ ከሆኑ ወደ በኋላ ላይ እየደወልኩኝ check አደርጋቸዋለሁኝ። እና የሱዳን ወታደሮች በጣም እየቀበጡ ይገኛሉ ማለት ይቻላል። በውይይት በኩል በነ ሐምዱክ የሚመራውና ፖለቲካውን የያዘው አካል በመንግስት ከሰሞኑን በጀመሩት በኢጋድ ስብሰባ ሂደት ላይ በነገው ዕለት ቀጠሮ ተይዞለታል፣ which is 22 ነገ ማለት ነው። ስለዚህ በተለይ የድንበሩን ጉዳይ ይሁን በአጠቃላይ ከሱዳን ኢትዮ፣ ሌላው ኬንያና ሶማሌ አሁን ኃይለኛ ውጥረት ውስጥ ነው ያሉት። ዲፕሎማቲክ ግንኙነታቸውን ሁሉ ያቋረጡበት ሁኔታ ነው ያለው። እንደዚህ ባለበት ሁኔታ ግን ለኢትዮጵያ አንደኛ አምባሳደር በሱዳን እንዲሁም ለኢትዮጵያ ባለስልጣናትና የሱዳንን ጉዳይ የያዙት አካሎች ኢትዮጵያኖቹን ለጊዜው ሰተር በሉ፣ ትንሽ ዞር ብላችሁ ራሳችሁን በማግለል ብቻ ትንሽ ያው የ painkiller አይነት የ chest ነገሩን የማረጋጋት አይነት ሂደት ብቻ ነው እየሄዱ ያሉት። እስኪ ከሱዳን ስልክ መጥቶልኛልና check ላድርገው። Hello፣ online ነኝና በቀጥታ ስላለው ሁኔታ የተወሰነ ነገር ልትነግረን ትችላለህ? አዎ፣ የነገርከኝን ነገር በቀጥታ አሁን ተናገር። እየሰማህ ነው ሰዎች፣ ቀጥል።
Okay፣ አሁን ካርቱም ምን መሰለህ እየተለየ ነው አሁን እየያዙ ያሉት። ኢትዮጵያውያኖች መታወቂያ ይጠይቃሉ። ኢትዮጵያ መታወቂያ ከሆነ ይዘው ይሄዳሉ። ከዛ እስከ 100,000 ምናምን ክፈል ይለዋል። ካልከፈልክም ከፈልክም አይለቁም፣ ብትከፍልም አይለቁም። ከዛ ነገር ደግሞ ረብሻ፣ ይሄ ባጃጅ ማለት ነው። ባጃጅ እየያዙ ይወስዳሉ። ባጃጅ በጣም ብዙ ባጃጅ፣ የሀበሻ ባጃጅ በጣም ብዙ ወስደዋል። አሁን ትናንትናና ትናንት ወዲያ ባህሪና እዚህ ቤማ አካባቢ የሚባል እዛ እየያዙ ነበረ። እና በጣም አስቸጋሪ ሁኔታ ነው ያለው ሀበሻ። አሁን መውጫና መግቢያ የለም ሀበሻ።
ይህንን የሚያደርጉት አካሎች normal ኡ ወይም ተራው ሰው ነው ወይስ በወታደር ደረጃ ወይም በፖሊስ ደረጃ ያሉ አካሎች ናቸው? Hello፣
ይቅርታ ስልክ ገብቶብኝ ነው።
እሺ፣ ይህን የሚያደርጉት ተራ ሰዎች ናቸው ወይስ ወታደሮች ናቸው?
ያኔ ስልጣን አለን ነው የሚሉት እንጂ ያው የዚህ ሀገር ደህንነት አታውቃቸውም። ድሮም ከድሮም ጀምሮ ደህንነቱ አይታወቁም። ድሮም የሚይዙት ሲቪሎች ናቸው። አሁንም ያው እንደዛው ሲቪል ናቸው።
Okay፣ ምን ያህል ባጃጆች ወይም ምን ያህል ሰዎች በዚህ ምክንያት ተጎድተዋል ብለህ ታምናለህ?
በእውነት የተያዙ በጣም ብዙዎች አሉ። ባጃጅ ደግሞ ቢያንስ ያው እርግጠኛ በትክክለኛ የተባለው ወደ 180 ተይዟል ይባላል። ወደ 300 ግን እርግጠኛ 180 ምናምን ተይዟል ባጃጅ ማለት ነው።
Okay፣ ከያዙ በኋላስ ማለት እናንተ እነሱን ለማስለቀቅ ትሄዳላችሁ፣ እዛ ታወሯቸዋላችሁ?
አውርደው ነው የሚያባሩ። ባጃጅ ካለ አውርደው ነው የሚያባሩ። ሲቪል ከሆንክ ደግሞ ምንም ነገር ከሌለ ይዘው ይሄዳሉ። እዛ ብር ትከፍላለህ። ያኔ አንተ ባጃጅ ካለ ባጃጅ ይይዛሉ፣ አንተን ያባሩሃል። ምንም ካለ ደግሞ ባዶውን ከሆንክ ይይዘዋል፣ ይወስደዋል። ከዛ በኋላ ምን እንደሚፈጠር እንግዲህ እስር ቤቱ የት እንደሆነ አናውቅም፣ የት እንደወስዱ አናውቅም። እስከዛሬ እናውቀው ነበር እስር ቤት የት እንደሆነ።
ብሩ ለማን ነው የሚከፈለው?
እዛው ነው የሚከፈለው። ምንም የሂሳብ ነገር የለውም። ደረሰኝም የለውም። ትከፍላለህ፣ ያባሩሃል። ቆይተህ ወደ 3 ቀን 2 ቀን ከቆዩ በኋላ ደግሞ መንገድ ላይ ያገኙ ይዘዋል።
Okay፣ ስለዚህ ይህ አሁን የምትነግረኝ ያለኸው በካርቱም ከተማ ውስጥ ሳይቀር ነው ኢትዮጵያኖችን ነጥለው የዚህ አይነት ነገር የሚያደርጉት ማለት ነው።
አዎ፣ ካርቱም ውስጥ ነው። ካርቱም ውስጥ።
Okay፣ አመሰግናለሁ ወንድሜ። እንግዲህ ያው ስምህን የመሳሰሉትን ለጤንነትህ ለደህንነትህ ስንል ትተነዋል ኢንሻአላህ። ግን
አዎ፣ እኔም ለዛ ነው። እና ደግሞ ኤምባሲው ደግሞ በጣም ኤምባሲው አሁን የመጣው ኤምባሲ በጣም አሪፍ እየሰራ ነበር። ግን ሰሞኑን በጣም ስራ ስለበዛበት መሰለኝ ብዙም እያየው አይደለም። እና በጣም ጥሩ ሰው ነበር አሁን የመጣው፣ ግን ሰሞኑን ዝም ብሏል። ለምን እንደው አላውቅም። ለእሱም ብትነግሩት አሪፍ ነው።
ጥሩ፣ ያው እኛ መልእክትን ማድረስ ነው አየር ላይ በትክክል ይደርሳቸዋል ብለን እናስባለን። ስለዚህ በካርቱም እና እንግዲህ ካርቱም ከተማው መሀል በፊት ለፊት ይህን ያህል ድፍረት የሚያደርጉ ከሆነ በድንበር አካባቢ ደግሞ ምን ሊያደርጉ እንደሚችሉ ሲታሰብ በጣም ከፍተኛ ሊሆን ይችላል። ስለሱ የሰማኸው ነገር አለ? ድንበር አካባቢ ገዳሪፍ እና ወይም ሸፈጋ አካባቢ ያሉ ሰዎች አሕዋል አለ?
አዎ፣ ደንበር አካባቢ እዛ ሰሞኑን እዛ ነበርኩና ጓደኛዬም እዛ እስር ቤት ነበር፣ ገዳሪፍ እስር ቤት ነበረ። አጋጣሚ ከእንትኖች ጋር ከዛ አብረ የገባ ነው ተብሎ ታስሮ ነበር ጓደኛ። አሁን እሱን እዛ መተማ ሕክምና ቤት ነው ያለ። በዛ አጋጣሚ ተጎድቶ ነበር። እሱ ወስዶ ሕክምና ነው ያለ፣ እዛ መተማ ነው ያለ። ጠረፍ አካባቢ ያለ ሀበሻ ያው ግማሹም ታስሯል፣ የተገደለም አለ። እዚህ ጠረፍ አካባቢ የት የት መሰለህ? ገዳሪፍ፣ ዶካ፣ ሰሚና፣ ማነው ሸዒብ፣ ማነው ጉሬሻ የሚባል አካባቢ።
Okay፣ እነዚህ አካባቢዎች ሰዎች ተገለዋል፣ የሚታሰሩም አሉ እያልክ ነው?
አዎ፣ የሚታሰሩም አሉ፣ የሚገደሉም አሉ። Then already ኢትዮጵያዊ ከሆንክ በዛ አካባቢ ተገለሃል። በቃ ወይ አመልጠህ ካልተያዝክ ወይም ደግሞ አላህ ካላወጣ ትገደላለህ እዛ አካባቢ ማለት ነው። እዚህ ሸይብ የሚባል ቦታ አለ፣ ጉሬሻ የሚባል ቦታ፣ ዶካ የሚባል ቦታ አለ፣ ኩኒና የሚባል አካባቢ አለ። ወደ ሰምሳ የሚባል በረሃ አለ። እዛ የሚሰሩ ሰራተኞች አሉ፣ የቀን ሰራተኛ የሚሰሩ አበሻዎች አሉ። ያው እነሱ በአላህ እጅ እንግዲህ ካልወጡ አይወጡም።
Okay፣ መርሐብ፣ እንግዲህ እናመሰግናለን። ሀሳብህ ደርሷል። በተቻለን መጠን በአረብኛም የሱዳኑን ህብረተሰብ ደግሞ ያማከለ የሆነ መልእክትም ይኖረናል ወደ በኋላ። ለማንኛውም ለሰጠን information እናመሰግናለን። እንደዋወላለን። አላህ ይጠብቃችሁ ወንድሜ፣ ራስህን ጠብቅ።
እሺ፣ እሺ።
እንግዲህ ውድ የተከበራችሁ ወንድሞቼና እህቶቼ የሰማችሁትን ይመስላል። በሱዳን አካባቢ ትንሽ ቅብጠት አለ እና አላህ ያብርድልን፣ አላህ ያብርዳቸው ነው የምንለው። ያንን በደንብ የሚያሳይ የሆነ በሩሲያ ቲቪ ላይ አረብኛ ፕሮግራሙ ላይ ይህን አንድ ፕሮግራም ይዤላችኋለሁ። እስኪ እንመልከተው።
السوداني ويسيطر باندفاع كبير يتقدم الجيش السوداني ويسيطر على أراض جديدة داخل منطقة الفشقة الصغرى.
በአዲስ መልኩ በኃይለኛው ሁኔታ የሱዳን ወታደር በሸፈጋ ሱግራ በሚባለው አካባቢ ላይ በስፋት የመሬቶቹን ይላል የራሱን መሬቶቹን በመቆጣጠር ሂደት ላይ ነው ያለው ይላል። የምታዩት ልክ የቀጠናውን የጦር አውድማ አስመስለውታል። የአውሮፕላን ወይም ምንድን እንደሚባለው የሄሊኮፕተር መሬቱ አቧራ ነው ጭሷል፣ አቧራው ጭስ አይነት አስመስለውታል። እና በዚህ አይነት መልኩ በወታደሮች አካባቢውን በደንብ አድርገን ተቆጣጥረናል፣ ምንም በሌለበት ቦታ እንደያዘው አድርገው እያስወሩ ነው ያሉት።
ويفرض سيطرته بالكامل على جبل أبو طيور.
ጀበል አቡ ጡዩር የሚባለው አካባቢን ሙሉ በሙሉም ተቆጣጥረናል እያሉ እያወሩ ነው ነው የሚለን ጋዜጠኛው።
حيث وقع الكمين الذي أدى لتسارع الأحداث في المنطقة المتوترة على الحدود مع إثيوبيا.
ይሄ ሁሉ ከሚሊሺያዎቹ በድንገት በወረሯቸው ጊዜ ቀለበት ውስጥ አስገብተው ወደ አራት ወታደሮችና ወደ 12 አካባቢ የሚደርሱ አራት ገለው 12 አካባቢ አቁስለውብናል ካሉ በኋላ ያንን የመልስ ምት እንደሰጡ አድርገው ነው አስቀምጠው ይህን ያህል ያው የሚቦርቁት ያሉት። እስኪ እንስማቸው።
أما دبلوماسيا اتفق رئيس الوزراء السوداني عبد الله حمدوك ونظيره الإثيوبي أبيي أحمد على انعقاد لجنة ترسيم الحدود في 22 من الشهر الجاري.
الأمور.
በፖለቲካው ሜዳ ደግሞ በምናይበት ወቅት ጠቅላይ ሚኒስትር ዶክተር አብይ አሕመድ እንዲሁም ጠቅላይ ሚኒስትር አብደላ ሐምዶክ በተገናኙበት ወቅት የዚህ ጉዳይ በስምምነትና በወሬ ነው መፈታት ያለበት በሚል በ22 ነገ ጉዳዩ እንዲያዝላቸው ቀጠሮ አስይዘዋል። ስለዚህ በዛ ላይ የድንበር መስመርን ጉዳይ አስመልክቶ ይሄ ነው ይሄ ነው የሚል ነገር ሊስማሙ እንደሚችሉ ይነገራል።
في مثل هذه الحالات يجب أن يلجأ فيها إلى السياسة باعتبارها هي التي تعطي الحل الأمثل بعيدا عن الاقتتال.
በዚህ አይነቱ ጉዳይ ላይ በሱዳንና በኢትዮጵያ መካከል ያለውን ግንኙነት ወደ ትክክለኛው መስመር ለመመለስ ትክክለኛው አካሄድ ማውራት ነው ያለብን ይላሉ። ይህ አንድ ዲፕሎማሲያዊ ሰው ናቸው።
الدولتين إثيوبيا والسودان غير
ይህ ሁለቱንም ይመለከታል። በኢትዮጵያም በኩል ያሉት በሱዳን በኩል ያሉትን ባለስልጣናት ጉዳዩን በጣም አሳሳቢ መሆኑን አውቀው ቁጭ ብለው ሊያወሩበትና አንድ መፍትሄ ሊያመጡለት ወይም ሊያበጁለት ይገባል ነው የሚለው ሰውየው።
مؤهلتين الآن لصراع مسلح، بل لعل العالم
በፍጹም የመሳሪያ መፍትሄ ነው ተብሎ በሁለቱም በኩል ወደ ጦርነትና ወደ ውጊያ መገባት የለበትም ነው የሚለው።
ذاته غير مهيأ لأن يستوعب صراع مسلح في هذا المنطقة في هذا الحين حقيقة.
በዚህ ወቅት ላይ አካባቢው ከበቂ በላይ በጦርነትም በምንም የተመታ ከመሆኑ አኳያ ከዚህ በኋላ ሱዳንና ኢትዮጵያ ላይ ደግሞ በሚፈጠር የጦርነት አውድማ አካባቢው ሊታመስ አይገባም። ያንን መሸከም የሚችልም አቅም የለውም አካባቢውና ሊያስቡበት ይገባል እያለ ነው።
وبعد الصراع في إقليم تيغراي الإثيوبي المجاور لمنطقة الخلاف ودفع الجيش السوداني بتعزيزات داخل المنطقة المحظورة على القوات النظامية للطرفين بحسب اتفاقية عام 1995.
በ1995 ላይ በተደረገው ስምምነትና ምንም አይነት አካባቢው ላይ የወታደርም የምንም ማስፈር ክልክል ነው በተባለው ቦታ ላይ የሱዳን ወታደሮች በአሁኑ ሰዓት በስፋት ቦታውን ከዚህ ከትግራይ የህወሓቱ ላይ የታወጀው ጦርነትን ተከትሎ በስደተኞች በመሳሰሉት ባለው ግርግር ተጠቅመው አሁን ላይ በጣም ብዙ ወታደሮችን አካባቢው ላይ አስፍረዋል። መሬታችንን ከ25 ዓመት በኋላ ይዘነዋል ነው የሚሉት። እንደ ነገሩ በትክክል ካየነው 25 ዓመትና የመሳሰሉትን ዝም ያልከውን መሬት አሁን ለመውሰድ ከተፈለገ በጦር በመሳሰሉት ወይም አድብቶ በዚህ አይነት መልኩ ሳይሆን በተጀመረው የስምምነት ሂደት እና ባለፈው ዓመት ያቋረጡት ክረምት ነው፣ አሁን ለማድረግ አይመችም ምናምን የሚል ነበረ ምክንያታቸው። ስለዚህ ያንን ያቋረጡትን ስምምነት አሁንም በወሬ ደረጃ ነበር ማምጣት የነበረባቸው እንጂ አሁን ወታደር አምጥቶ በዚህ ላይ ደግሞ የኛ የራሳችን ገበሬዎች ያለሙትን ሚኒሺያ የሚበሏቸው፣ ሽፍታ የሚበሏቸው፣ ምን የሚበሏቸው ግን ከነሱ ሰዎች ጋር ተስማምተው አንዳንዶቹ ተጋብተዋል ነው የሚባለው። አንዳንዶቹ በገንዘብ በጥቅም ተያይዘዋል፣ ተሳስረዋል። ስለዚህ ለመሬቱ የከፈሉ አሉ፣ የእኛ ነው ይሄ ነው የሚለው ነገር በግልጽ ባልተሰመረበት ሁኔታ ነው እንግዲህ አሁን ይህን ነገር ያደረጉት። ራሱም ይሄ ጋዜጠኛው ይህ ቦታ ወታደር እንዳይገባው በስምምነት የተለቀቀ ቦታ ነውና አሁን ግን ወታደሮቻቸውን አስፍረውበታል እያለን ነው።
جاء الرد الإثيوبي بحسب مراقبين بالانخراط بالصراع مباشرة بعد أن كان يقتصر على ميليشيات الشفتة الإثيوبية والمزارعين السودانيين.
በፊት በሽፍታዎችና እንደዚሁም በሱዳን ገበሬዎች መካከል ብቻ ነበር አንዳንድ ትንሽ ክፍተቶች ሲገኙ እርስ በርስ ተዋጉ ምናሉም እርስ በርስ ተስማምተው የሚጨርሱት። አሁን ግን ወታደሮች involve እያደረጉበት ነው። ስለዚህ የሱዳን ወታደሮች በስፋት ተሳትፈዋል። በኢትዮጵያው በኩል እስካሁን ድረስ በህጋዊው መስመር የደረሰን ወሬ የሚያሳየው ከሚሊሺያና ሽፍታዎች ብቻ ናቸው ያሉት፣ ነገር ግን ወታደሮቻችን አልተሳተፉም የሚል ነው። በሱዳን በኩል ግን አይ በወታደርም ታግዘዋል የሚል አለበት።
بالتأكيد هذا الأمر له العديد من الدلالات وله العديد من ردة الفعل بالنسبة للجانب الأثيوبي، ومعلوم أنه كما أفادت الأنباء أن القوات الأثيوبية المتمركزة في تلك المنطقة هي ساعدت الشفتة في نصب كمين مؤخرا على
በእኛ እይታ ይላል ይህ ሰው፣ በአካባቢው ላይ በፊት ሽፍታዎችና ምንትኖች ምንድን ነው የሚባለው ገበሬዎች ብቻ ነበር ብዙ ጊዜ ጠብም ምንም ኖረ የሚታየው። አሁን ግን ባለን ትክክለኛ መረጃ የኢትዮጵያ ወታደሮችም ሽፍታዎቹን በአሁኑ ሰዓት እያገዟቸው ነው ጥቃቱ እየተፈጸመ ያለው በሁለቱም በኩል። በዚህም በኩል ወታደሮች አሉ፣ በዛም በኩል ወታደሮች አሉ። ነገሩን ያከበደው ያ ነው ነው የሚለው።
القوات السودانية.
على الرغم من إصرار الجيش السوداني على فرض سيادته على أرضه واستمرار العمليات العسكرية، إلا أنه من الصعب جدا أن تخرج الأمور عن السيطرة.
በምንም እንኳን በሱዳን በኩል እንደምታዩት አብዱልፈታህ ቡርሃን የሚባለው ሰውዬ አካባቢውን ሄዶ ማየት በጣም ነገሩን አክብዶ ማለት ነው። እንደዚሁም ደግሞ የተለያዩ የወታደር ኃይሎችን አጋዥ አድርጎ ይዞ መምጣት፣ አካባቢው እንዲህ ቦታ ያዝን ተቆጣጠር ምናምን እያሉ የተለያዩ ወሬዎችን ማስወራት፣ ይህ ሁሉ ለማረጋጋት ነው ከሚለው ባሻገር እንዳውም ጉዳዩን የበለጠ ወደ ውጥረት የመክተት ነገር ይመስላል። እነሱ እንደዛ ቢሉም እንኳ ነው የሚለው ጋዜጠኛው።
في منطقة تجد اهتماما دوليا. خلافات
እናም በዚህ የሁለቱ ልዩነት መካከል ከዚህ በኋላ እይታው ለጸጥታው ምክር ቤቱ ለምናምን እንደዚህ አይነት የዓለም አቀፍ ወይም የአፍሪካ ህብረቱ አሁን ወይም ኢጋድ እንደጀመረው የእነሱን እይታ የሳበና እነሱም መካከል ጣልቃ እንዲገቡ የሚያደርግ አይነት አካሄድ ነው ሱዳን እየሄደች ያለችው ነው የሚለን።
تاريخية بين مزارعين سودانيين وإثيوبيين تحولت إلى مواجهة حدودية بين الدولتين.
በገበሬዎች መካከል የጀመረው የእርስ በርስ ትንሽ መተነኳኮስ አድጎ በአሁኑ ሰዓት ወታደር ለወታደር እና የድንበር ጥያቄ በመሆን ጉዳዩ ከፍ ብሏል ነው የሚለን።
ليبقى التخوف من أن تدخل هذه الإشكالية كورقة في الصراعات الإقليمية والدولية.
በሀገሩ ወይም በአካባቢው ላይ ባሉ የተለያዩ ሌሎች የፖለቲካ እይታዎች በሱ ያው ትንሽ አሽሙሩ ወዴት ነው የሚሄደው? በሱዳን ግብፅና ኢትዮጵያ መካከል ተንጠልጥለው ያሉ የፖለቲካ ምህዳሮች እንደ ህዳሴው ግድብ፣ ሌሎችም ጉዳዮችን ሁሉ መሳቢያና በዛ ጉዳይ ላይ ያሉትን እይታዎች መጫኛ የመጠቀም ነገር አለ ነው የሚለው። እና እኔ እዚህ ላይ እጋራዋለሁኝ ወንድሞቼ እህቶቼ፣ ይህ ነገር ሙሉ በሙሉ የግብፅ እጅ እንዳለበት ምንም ጥርጥር የለኝም። ምክንያቱም ግብጾች ገና አንድ ጥይት ሲሰማ ነው እኛ አይዟችሁ ከጎናችሁ ነን ምናምን ብለው ሳይጠሩ የለፈለፉት። እና ይህ ነገር ከቡርሃን ጋር ባለፈው ጊዜ ያወሩበት የተስማሙበት ነው የሚመስለው። ቡርሃንን ከእንትና ጋር ከአብደላ ሐምዱክ ጋር የማጣላት የማጋጨት ልክ ኢትዮጵያ ላይ የሚያደርጉትን ከተለያዩ ተቃዋሚ ፓርቲዎች ከህወሀት ጋር ከምን ጋር ከዚህ ጋር አግዘው ኢትዮጵያን ለመጉዳት የሚችሉትን ሁሉ እንደሚሄዱት ሁሉ ሱዳንንም ከመጀመሪያው ከነ ጆን ጋራንግ ጋር አብረው የሰሩትና ያለያዩቸውንም አሁንም ደግሞ እስከ መጨረሻው አንዴ የደቡብ ሱዳንን አንዴ የሰሜኑን ሱዳን እየያዙ ለማባላት ኢትዮጵያን ለማዋጋት የማይሄዱት ሂደት የለም ብዬ ነው ማምነው። እና ግን የኢትዮጵያ መንግስት በዚህ ጉዳይ ላይ በጣም ብልጥ እንደሚሆን ተስፋ አለኝ። ፈጽሞ ለእነዚህ ቀዳዳ ሊከፍት አይችልም። ስለዚህ ዋናውን ማዕከላዊውን የሱዳንን መንግስት በደንብ ይዞ አሁን የተጀመረው በኢጋድ የተጀመረው እንትን ቶሎ ይህ ጉዳይ ተሰምሮ በቃ ይህ ነው መስመራችን ተብሎ ሁሉም ቁርጡን አውቆ ከዚህ በኋላ ማለፍ የለም፣ ይሄ ነው ድንበር፣ ይሄ ነው ድንበር ተብሎ አንድ ስምምነት ተደርጎ ማለቅ አለበት ብዬ ነው ማምነው። እናም ይህንን ነገር ቶሎ ካደረጉባት ግብፅ እርግጠኛ ነኝ ከመሀል ትወጣለች፣ ምንም ቦታ አይኖራትም። ስለዚህ ወንድሜ ኡስታዝ ሐሊ ያህያ እንዳለው ነው የሚሆነው ማለት ነው። እና ሶስተኛ እጅ ጉዳዩ ላይ ሲገባበት ብቻ ነው እና የሚያስቸግረን ሶስተኛ እጅን መቁረጥ ብቻ ነው ትክክለኛው አካሄድ። ስለዚህ የሱዳንን የግብፅን እጅ ከዛ ውስጥ ቆርጦ ማውጣት ነው፣ ወይም ከሱዳን ጋር ደግሞ ከግብፅ ጋር የሚያብር የሱዳን ኃይል እንደ ቡርሃኒ ቀልቃላው የእሱ አይነቱ ሰዎችንም እንደዛው በጥንቃቄ መያዝ ያለብን ይመስለኛል።
على القرن الإفريقي والبحر الأحمر. محمد أبو العمرين، آرتي، الخرطوم.
አዎ፣ እንግዲህ ይህን ይመስላል። በአጠቃላይ ከህወሀት ጋር ያልከው እንዴት ነው ይሉኛል። አዎ፣ በጣም ብዙዎች በተለያዩ ጊዜ የሰጡን ምስክርነት አለ፣ ራሳቸውም ማለት ነው። ከተለያዩ የግብጽ ባለስልጣናት ጋራ በጣም ብዙ ነገሮች ሲሰሩ የነበሩ ሰዎች ናቸው። አንድ ላይ ሲሰሩ የነበሩ ሰዎች ናቸው ከድሮ ጀምሮ ማለት ነው። ስለዚህ በዚህ አይነት ጭንቀት የያዛቸው ጊዜ ደግሞ እንኳን በእነሱ አይደለም በሌሎችም ሊታገዙ እንደሚችሉ ምንም ጥርጥር የለውም። እና ይሄ ያው ርዕሳችን ስላልሆነ ነው እንጂ በጉዳዩ ላይ በስፋት ማውራት ሲያስፈልግ ኢንሻአላህ እናወራበታለን። ለማንኛውም አሁን ግን ላለቀለት issue ያን ያህል ብዙ እንትን አንልም። በተለያየ መልኩ በአሁኑ ሰዓት ሱዳን እና ኢትዮጵያን ወደ ጦርነት ውስጥ ለማስገባት የማይደረግ ነገር አይኖርም። በአሁኑ ሰዓት የቀረው የተደባበቁም ያሉም አንዳንድ ትንሽ መስመሮች ያሉት ከሱዳንና ሱዳን ድንበር ጋር በተያያዘ ያለ ችግሮችን አለመፍታት ነው። ያንን ባደረግን ቁጥር እዛ አካባቢ ያሉት የተራረፉ አንዳንድ እንትኖች፣ አንዳንድ የኢትዮጵያ ላይ ሸርን የሚያስቡ አካሎች ግብፅን ጨምሮ ሌሎችንም አካሎች በሙሉ በጣም ኃይለኛ የሆነ መስመር ነው የሚያገኙት። ስለዚህ ይህንን መስመር በደንብ አድርገን በመድፈን ሂደት ኢትዮጵያ ትልቅ ስራ መስራት ያለባት ይመስለኛል። የሰላሙ ሂደትን አላህ ስብሐነሁ ወተዓላ ያምጣልን እያልን ጸሎታችንም ዱዓችንም እንቀጥል። እንዲሁም በዛ አካባቢ ወንድሞች ሁልጊዜ information ብትሰጡን ደስ ይለናል። በሱዳን አካባቢ ያላችሁ ወንድሞችና እህቶች፣ መንግስት በዛ አካባቢ ማንኛውም ኢትዮጵያዊ ሰው በዛ አካባቢ ላይ ችግር እንዳይደርስበት ከለላ መሆን መቻል አለበት። ካሉት የባለስልጣኖች አካላት ጋር በመነጋገር እንደ ማንኛውም እዛ ለመኖር ወስነው እስከ ዛሬ ድረስ ሲኖሩ የነበሩ፣ ህጋዊም ሆኑ ህጋዊ ባልሆኑ፣ ግን ይህንን አሁን የተነሳውን ምክንያት አድርጎ ግን ማንኛውም ወታደርም ሆነ ፖሊስ ጉዳት እንዳያደርስባቸው፣ በአሁኑ ሰዓት ኢትዮጵያኖቹን እየያዙ ገንዘብ ክፈሉ እያሉ እየለቀቋቸው ነው የሚል ነገር አለ። ስለዚህ እርግጥ ነው አገሩ በጣም የደሃ ሀገር ነው። ብዙ ችግር ያለበት ሀገር ነው። ሌብነት በጣም የተስፋፋበት ሀገር ነው። ሱዳን በአሁኑ ሰዓት በጣም እየተበላሸ ያለበት ሁኔታ ነው፣ transition ላይ ስለሆነ ያሉት። እና ይህንን አጋጣሚ ግን ኢትዮጵያኖች ላይ የከፋ የበለጠ ኢትዮጵያኖች ላይ የተለየ treatment ወይም የተለየ አካሄድ የሚሄዱበትን ሁኔታ ግን በፍጹም መፍቀድ የለብንም እንደ ኢትዮጵያውያን። ኢንሻአላህ በሱዳኖች ወንድሞች እህቶችን በሚመለከት የአረብኛ ፕሮግራም ከዚህ ቀጥሎ ከአንድ ከሱዳንና ከሌሎችም አካባቢ የሚገቡ እንግዶችን ይዘን እንትን እንላለን፣ እናወራበታለን። ለማንኛውም በዛሬው ዕለት በሱዳን እና ድንበሩ ጋራ ተያይዞ እንዲሁም በሱዳን የሚኖሩ ኢትዮጵያኖችን አስመልክቶ ሊባል የሚገባውን ያህል የተወሰነ ብለናል። ግን ሰፊና በጣም ብዙ ውይይት የሚሹ ጉዳዮች ሆነዋል። ግን በነገው ዕለት ምናልባት በኢጋድ ስብሰባ ላይ አንድ ቆረጥ ያለች ነገር እንድናገኝና politically በ diplomatic ነገሩ አልቆ በምንም ኢንሻአላህ ችግሮች ሳይፈጠሩ የሱዳንና የኢትዮጵያ ጉዳይ smoothly ለየት ባለ መልኩ እንዲያልቅ ምኞታችን ነው። በተረፈ አብራችሁን ስለቆያችሁ ከልቤ እያመሰገንኩኝ like፣ share እና comment ኣችሁን እንጠብቃለን። እንዲሁም ኡስታዝ ጀማል በሽር የሚለውን የዩቲዩብ ቻናላችንን subscribe በማድረግ ማንኛውም ፕሮግራሞቻችን በፍጥነት እንዲደርሳችሁ ይሆናል ኢንሻአላሁ ተዓላ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑልኝ።